ሰው ካገባ መለየት አለበት፣ መላቀቅ አለበት። ካልተላቀቀ ሁለት ቦታ የሚበጨቅ ሰው ማለት ነው። እዚህም ጋር የሚጎትተው አለ፣ እዚህም ጋር የሚጎትተው አለ። ስለዚህ ወደዚህ ለመጣበቅ ከዚህ መላቀቅ አለበት። እና እንደውም ብዙ ጊዜ ወዳጆቼንም እንዲህ ስናወራ ልጆቻችንን መልቀቅ አለብን። ካልለቀቅናቸው ወደዛ ለመሄድ ይቸገራሉ። እና እንኳን አብረሽ ካለሽማ መላቀቁም የለ፣ አብረሽ አለሽ ጭራሽ መኝታ ቤት አትዘጊም። ሰው እንዴት ነው የሚላቀቀው? ትዝ ይለኛል እንደዚህ በምክር አገልግሎት የመጡ ምናልባት የዛሬ 18 ዓመት እንደዚህ ይሆናልና፣ ታዲያ እናንተማ አንድ ቤት ካላችሁ ከወላጆቻችሁ ጋር ወንድምና እህት ናችሁ እንጂ ባልና ሚስት አይደላችሁም እንዳልኳቸው አስታውሳለሁ። አንዳንድ ጊዜ ኑሮ ያስገድዳል፣ ግን ከዛ ነገር ለመውጣት ራስን ማዘጋጀት አለ ያስፈልጋል። ሁኔታውን እንዴት ትቀበይዋለሽ? ሁኔታውን ከተቀበልነው ሊያጠፉ ይችላሉ፣ ሊቸገሩ ይችላሉ። ያንን ሰው face አድርጎ ማለፍ አለበት ብዬ አስባለሁ እንጂ እንደውም ሀገራችን አንድ ተረት አለ። ቤትና ምንድን ነው ቤትና መቃብር ለብቻ ነው ይባላል። Share አታረጊውም። ስለዚህ ይሄንን ብንለምደው፣ መለየትን ብንለምደው፣ አዎ ትክክል አይደለም።
ትክክል አይደለም።
እኛ መልቀቅን ብንማር እንደ ወላጅ ነው የምልሽ። እንግዲህ አራቱም ልጆች ያግብተዋል። እንደ ወላጅ ብንለቃቸው፣ መልቀቅ፣ ሂድ፣ ውጣ፣ ኑሩ፣ ብንረዳቸው፣ እንዲቆሙ በራሳቸው ብናደርግ ይሄ በጣም መሰረታዊና አስፈላጊ ነገር ነው።